እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም።
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬ።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም።
ሰላም ሰላም brother sister፣ ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ሰሞኑ ዋንትያ ታውቁታላችሁ መሰለኝ። ዋንትያ የምትባል ልጅ አለች። እሷ 14 ዓመት ሆና ተደፍራ ኢቢኤስ ላይ መጣ፣ ሁላችሁም ታውቋታላችሁ ማለት ነው። እና የሆነ አንድ TikToker
እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታው አልቻለችማ። ተስማምተን ልንፈታው አልቻለች።
ስህተት ነው የሰራኸው ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ እሷ።
ሰላም እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ እሺ፣ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ አመሰግናለሁ። በጣም thank you so much ስለምትደግፉ፣ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
ስሙን አላውቀውም፣ አንዳንድ ጊዜ ያለው ቲክቶክ ላይ እና ይሄ ልጅ እውቅና ፍለጋ ነው። መቼም እውቅና የሚፈልጉ ሰዎች እኮ በገንዘብም እውቅና የሚፈልጉ አሉ፣ ሴቶቻችንም እያጃጃሉ እውቅና የሚፈልጉ ወንዶችም አሉና ይሄ ልጅ ተነስቶ ይጀነጅናታል። በቃ አብሮ couple ሆኖ እየሰሩ ነበር፣ እያዩአቸው ነው። እና ከዛም ምን አደረገ ልጅ? አብሮ መኖር ጀመሩ። Famous እና ብዙ ብዙ ሚዲያ ላይ መቅረብ ጀመሩ።
Famous ና እውቅና ነው። እውቅናም እየጨመረ ሲሄድ እችን ልጅቷ ምን ይላታል? አንቺ ፕሮቴስታንት ነሽ፣ እኔ ኦርቶዶክስ ነኝና ወደ ኦርቶዶክስ መምጣት ነው አለብሽ አላት። ዋንትያ አሸንፍር፣ እኔ ኦርቶዶክስ አልሆንም፣ እኔ ፕሮቴስታንት ነኝ አለችው። ከዛ ልጅቷ ምን አደርጋታል? ጥላት ይሄዳል ማለት ነው። ይህንን ነገር ለምንድን ነው አነሳውላችሁ brother sister? አንደኛ ደረጃ ይሄ ልጅ እሷ ፕሮቴስታንት እየሆነች እያወቀ አይደል እንዴ የገባባት አይደል እንዴ? አዎ። እና የምፈልገውን ነገር ካገኘ በኋላ እቺ ልጅቷን ጥላት ሄዷል። እና ልጁ በጣም ባለጌ ልጅ ነው። በጣም ባለጌ ነው brother። በጣም የምፈልገውን ነገር እስከምታገኝ ድረስ ካገኘ በኋላ ልጅቷን ጥለህ ሄድክ ማለት ነው። አንደኛ ደረጃ ዋንቲያ አንቺ ገና ጩጬ ነሽ። አንቺ በ system ከህዝብ ብር ለቃቅመሹ ህዝቡን ካስለቀስሽ በኋላ አንቺ ለምን ወደ ቤት ወይም ወደ እንትን ለምን ወደ ጸሎት ለምን ተመልሰ ጸሎትሽን አታደርግም? አንቺ ለምን አርፈሽ ልጅሽን አታሳድግም? ምንድን ነው እንደዚህ መንቀልቀል? ጥሩ አይደለም sister። የሰው አይን ውስጥ ገብተሻል። ብሩ ያልቃል። ነገም ወደ ድህነትሽ ብትመለሽ ማንም ሰው ዞር ብሎ አያይሽም። እኔ እናት ማንም ሰው አንድ ስሎ brother sister፣ አሁንም ደግሞ የምመክራችሁ ምንድን ነው፣ አንድ ሰው ሙስሊም ሆኖ ወይም ኦርቶዶክስን የሚጠብስ ከሆነ ወይም የሚጀነጅን ከሆነ
ነሽ?
አለሁልህ።
ፕሮቴስታንትን
ስማኝማ፣
እሺ፣ ምንድን ነው የምጨቀጭቅኝ?
የሚጀነጅኑ ከሆነ አንደኛ ደረጃ
እሺ።
እኔ የጨቀጨቁት shape መሆን ይፈልጋለሁ።
ማሳመን የምትችሉ ከሆነ
እሷ shape መሆን ትፈልጋለች፣ እኔ ጠብደል መሆን አለብኝ።
አብራችሁ ማሳመን። አንደኛ ደረጃ ደግሞ
ይሄ ነው
አይ ነው።
ሙስሊም ነኝና
እያከራከረን ያለው።
አዎ፣ እና እንደዛ መሆን የለበትም።
ሙስሊም ነኝና እኔና ሙስሊም ሁኑ
Yeah፣ ትክክል ነሽ። እውነት።
አይ ነው፣ shape ሆኜ ከሳ ምናምን ነገር እንድል እፈልጋለሁ።
የለም። ለሁሉም ብላ ሃይማኖቷን
እሱ ደግሞ ጠብደል እንዲልና ያው
መጀመሪያ
ጠብደል።
ሃይማኖቱን አምና ሙስሊም
እንዲል እንፈልጋለን። ከዛ ደግሞ እዚህ ጋር ያሉት product ኦች ይጠቅሙናል።
ስለዚህ ዛሬ የምንገኘው ኢትዮ ፊትነስ ነው።
ኦርቶዶክስ ላይ ለምን
Yeah።
ስለዚህ
በማየት እውነት የት ቦታ እንዳለ አይታችሁ እኔ እንጂ በገገማ አንተ ብትሞት ልጅቷ ብትሞት ወደ ሃይማኖቷ ነው የምትመለሰው ማለት ነው። ለአንተ ብላ ነው ሃይማኖቷን የቀየረች እንጂ እውነት ትክክለኛ ሃይማኖቱን አይታ አይደለም። Brother sister ይመቻችሁ። Like፣ follow፣ share አድርጉት።
ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታ አልቻለችማ። ተስማምተን ልንፈታ አልቻለች።
ስህተት ነው የሰራኸው ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ። እሷ ኦርቶዶክስን እየሰደበች ነው ብለህ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል፣ ምን ብላ ይችላል፣ ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያደረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅማ። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት። ማንም ሰው ምንም ያምጣ።
አብሪሎዬ ያኔ ስትገናኙ አብራችሁ ነበራችሁ ፊት።
ቆይ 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 ቆይ፣ እኔ የምለው ጥያቄ።